ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ብርጋዴር ጄኔራል ተፈራ ማሞ ደብዛቸው መጥፋቱ ተሰምቷል። በሌላ በኩል የኢትዮጵያው ምክትል ጠቅላይ ሚኒስትር ደመቀ መኮንን ሱዳንን አስጠንቅቀዋል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ብርጋዴር ጄኔራል ተፈራ ማሞ ያሉበትን ማወቅ እንዳልቻሉ ባለቤታቸው ለመገናኛ ብዙሃን ተናግረዋል። ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ነግረውኛል ብሎ ቢቢሲ ዘግቧል። ወይዘሮ መነን ስለ ባለቤታቸው ሲናገሩ ትናንት ሰኞ ግንቦት 8 2014 ከቤታቸው 5 ሰዓት ከ15 አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን አስረድተዋል። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉ ምላሽ አለማግኘታቸውን ተናግረዋል። ጄኔራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነቶች ላይ ያገለገሉ ሲሆን በቅርቡም የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወቃል። እንደ ወይዘሮ መነን ገለጻ ከሆነ ጄኔራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዚያ በኋላ እንደተለያዩ ነግረዋቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው አረጋግጠዋል። ጄኔራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ባለቤታቸው በቁጥጥራቸው ስር እንደማይገኙ እንደገለጹላቸው ተናግረዋል። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ገልጸዋል። ጄኔራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ወደ ሌላኛው መረጃችን ስናልፍ በሱዳን የተወሰደው ግዛታችን በየትኛው መመዘኛ ይመለሳል ሲሉ አቶ ደመቀ መኮንን ተናግረዋል። በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል። አቶ ደመቀ ይህን የተናገሩት የሚኒስቴሩ የ9 ወራት የስራ አፈጻጸም ዛሬ ለሕዝብ ተወካዮች ምክር ቤት በቀረበበት ወቅት ነው። ኢትዮጵያ ያላት የሁለትዮሽና የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች የተነሱ ሲሆን የኢትዮጵያና ሱዳን አሁናዊ ግንኙነት ላይም በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ማብራሪያ ተሰጥቷል። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን አንስተዋል። የኢትዮጵያን ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግረዋል። ሱዳን በወረራ በያዘችው መሬት ላይ የህዝብ ስብጥርን ወይም ዲሞግራፊን ለመቀየር በማሰብ መሰረተ ልማትን እየገነባች ነው ያሉት አቶ ደመቀ ድርጊቱ የኢትዮጵያን ሕዝብ ክፉኛ እንዳበሳጨ ገልጸው ኢትዮጵያ ችግሩ በሰላም ይፈታል ብላ እየሰራች እንደምትገኝም ገልጸዋል። ኢትዮጵያ ይህን የሱዳንን ድርጊት ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ሌሎችም ማሳወቋን የተናገሩት ምክትል ጠቅላይ ሚኒስትሩ ወረራው አደገኛ ውጤት የሚያስከትል በመሆኑ በሯን ለሰላም ክፍት አድርጋ እየጠበቀች ትገኛለች ብለዋል። ኢትዮጵያ በሰሜን ካጋጠማት ችግር ጋር ተያይዞ ሱዳን ባለችበት እንድትቆይ ንግግር መደረጉንና ኢትዮጵያም ይህንኑ ማድረጓን የገለጹት አቶ ደመቀ ዓለም አቀፉ ማህበረሰብ ግን የኢትዮጵያን አቋም ከማበረታታት ባለፈ የካርቱምን ድርጊት አለማውገዙን አስታውቀዋል። የሱዳን መንግስት ድንበር ጥሶ ወረራ ከመፈጸም ባለፈ ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘር እያደረገ መሆኑንም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ተናግረዋል። ይህ የመውጋት ያህል እንደሆነ የገለጹት አቶ ደመቀ ይህንንም እንዲያውቁት አድርገናል ብለዋል። ኢትዮጵያ ከሱዳን ጋር ያለውን ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥልም አቶ ደመቀ በዛሬው የምክር ቤት ውሎ ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።